አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ፣ ለሚወድዱትም ትእዛዙንም ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። ኦሪት ዘዳግም 7:9። ርዕስ፦ የእግዚአብሔር ታማኝነት። በዘዳግም 7:9 ያለው ጥቅስ የሚያጎላው የእግዚአብሔርን ታማኝነትና ከሚወዱትና ትእዛዙን ከሚታዘዙ ጋር የገባውን የቃል ኪዳን ዘላለማዊ ባሕርይ ነው። ይህ በአዲስ ኪዳን የበለጠ የተደገፈ ኃይለኛና የሚያጽናና እውነት ነው። ከአዲስ ኪዳን አንዱ የእግዚአብሔርን ታማኝነት የሚያሳይ ምሳሌ በሁለተኛ ጢሞቴዎስ 2:13 ላይ ይገኛል። እሱም ካላመነ እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ይህ ቁጥር ታማኝ ባንሆንም እንኳ እግዚአብሔር ለተስፋ ቃሉ እና ለባሕርይው ታማኝ ሆኖ እንደሚቆይ ያረጋግጥልናል። ቃሉ አይለወጥም ወይም ወደ ኋላ አይመለስም። ይልቁንም በእርሱ ለሚታመኑት ሁሉ የፍቅር ቃል ኪዳኑን ይደግፋል። የማይናወጥ የእግዚአብሔር ታማኝነት አንድምታው በእርሱ ላይ ሙሉ እምነት እንዲኖረን ማድረግ ነው። እሱ የገባውን ቃል እንደሚጠብቅ፣ ዕቅዶቹን እንደሚፈጽም እና ለሚወዱት ሁሉ ነገርን በአንድነት እንደሚሠራ እርግጠኞች መሆን እንችላለን። ሮሜ 8:28። ይህ እውነት እግዚአብሔርን በጥልቅ እንድንወድ፣ በፍጹም ልባችን እንድንታዘዘው እና ታማኝነቱን ለሌሎች እንድናካፍል ሊያነሳሳን ይገባል። በመጨረሻም የእግዚአብሔር ታማኝነት እምነታችንን የሚያጸና እና በየጊዜው በሚለዋወጥ ዓለም መካከል ተስፋን የሚሰጥ መሠረታዊ እውነት ነው። ከዚህ እውነታ ጋር ስንጣበቅ በሕይወታችን ውስጥ በሚያጋጥሙን ፈተናዎች ለመጽናት የሚያስችል ጥንካሬ እና እግዚአብሔር እንደማይተወን ማረጋገጫ ማግኘት እንችላለን። አማኞች በዕለት ተዕለት ሕይወታቸው የእግዚአብሔርን ታማኝነት በተግባር ማሳየት የሚችሉት እንዴት ነው? አማኞች በዕለት ተዕለት ሕይወታቸው የእግዚአብሔርን ታማኝነት በሚከተሉት መንገዶች በተግባር ማሳየት ይችላሉ። 1. በእግዚአብሔር ተስፋዎች መታመን። አማኞች በእግዚአብሔር ቃል ውስጥ መጠመቅ እና የሰጣቸውን ተስፋዎች የሙጥኝ ማለት አለባቸው። ይህም ሁኔታዎች እርግጠኛ ያልሆኑ በሚመስሉበት ጊዜም እንኳ በእግዚአብሔር ታማኝነት ለማመን እና ለመደገፍ በንቃት መምረጥን ያካትታል። 2. መታዘዝ እና መገዛት። አማኞች ትእዛዛቱን በማክበር እና ሕይወታቸውን ሙሉ በሙሉ ለእርሱ አሳልፎ በመስጠት በእግዚአብሔር ታማኝነት ላይ ያላቸውን እምነት ማሳየት ይችላሉ። ይህ አስቸጋሪ ምርጫዎችን ወይም መሥዋዕቶችን ማድረግን ሊያካትት ይችላል፣ ነገር ግን የአምላክ መንገድ ከሁሉ የተሻለ እንደሆነ ያለንን እምነት ያሳያል። 3. ምስጋና እና አምልኮ። ላለፉት ጊዜያት ለእግዚአብሔር ታማኝነት አዘውትሮ ምስጋናን መግለጽ አንድ ሰው በእርሱ ቀጣይ ታማኝነት ላይ ያለውን እምነት ለማጠናከር ይረዳል። አማኞች በፈተናዎች ውስጥም ቢሆን እግዚአብሔርን ስለ ጽኑ ፍቅሩ እና አስተማማኝነቱ ማመስገንን መለማመድ ይችላሉ። 4. ምስክርነቶችን ማጋራት። እግዚአብሔር በራሱ ሕይወት እንዴት ታማኝ እንደነበረ መናገሩ ሌሎች በእሱ ታማኝነት እንዲታመኑ ሊያበረታታ እና ሊያነሳሳ ይችላል። አማኞች የእርሱን ታማኝነት ለማሳየት የእግዚአብሔርን አቅርቦት፣ ጥበቃና ነፃ ማውጣት ታሪኮችን ማካፈል ይችላሉ። 6. በፈተናዎች መጽናት። በእግዚአብሔር ታማኝነት ላይ እምነትንና ተስፋን መጠበቅ አስቸጋሪ ሁኔታዎች በሚያጋጥሙበት ጊዜ እንኳን ለዘለቄታው ጠንካራ ምስክር ሊሆን ይችላል። ይህም ለጥርጣሬ ወይም ለተስፋ መቁረጥ ከመሸነፍ ይልቅ መከራን በትዕግሥት ወይም የእግዚአብሔርን ጊዜ መጠበቅን ይጨምራል። ጸጋን እና ይቅርታን ማራዘም። በአንድ ሰው ግንኙነት ውስጥ የእግዚአብሔርን ታማኝ፣ ይቅር ባይና መሐሪ ባሕርይን መኮረጅ ተፈጥሮውን ለሌሎች ሊያንጸባርቅ ይችላል። አማኞች ለእግዚአብሔር የማይናወጥ ፍቅር ማረጋገጫ አስቸጋሪ በሚሆንበት ጊዜም እንኳ ጸጋንና ይቅርታን ለማራዘም መምረጥ ይችላሉ። በእነዚህ መንገዶች የእግዚአብሔርን ታማኝነት በተግባር በማሳየት አማኞች በራሳቸው እምነት ማደግ፣ ሌሎችን ማበረታታትና ታማኝ አምላክ ለሆነው እስከ ሺህ ትውልድ ድረስ የፍቅሩን ቃል ኪዳን የሚጠብቅ ዘዳ 7:9 ለሆነው ክብርን ማምጣት ይችላሉ።